ውድ የቤቴል ቲቪ ተመልካቾች፣ ነቢይ መስፍን በሽር እባላለሁ። የቤተፋጌ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ። ዛሬ በአዲስ አበባና በአዲስ አበባ አካባቢ ለምትገኙ ቅዱሳን የጌታ ቤተሰቦች እንዲሁም የቤቴል ቲቪ ተመልካቾች ልዩ የምስራች መልእክት ይዤ መጥቻለሁ። እንደምታውቁ የአዲስ አበባ አጥቢያ ቤተክርስቲያናችን በዚህ 2 ወር ውስጥ በአዲስ አበባ የግንባታ ስራ ላይ ነበር። ጌታ ኢየሱስ ክርስቶስ ረድቶን አሁን በዚህ እንደምታዩት ትልቅ ስራ ተሰርቷል። ወደ 80% already ይሄ ግንባታ የአዳራሹ ግንባታ መገባደድ ተችሏል። በጣም የሚገርም፣ በጣም የሚደንቅ፣ እግዚአብሔር እስራኤላውያንን ከግብጽ ሲያወጣ በቀን በደመና አምድ ሌሊት በእሳት አምድ መራቸው ይላል እና የማንም እጅ የሌለበትን ታላቅ ቸርነትና ምሕረት እግዚአብሔር በዚህ ስራ ላይ አድርጎልን አይተናል። እና መጽሐፍ ሲናገር ከእግራቸውም ጫማው ከሰውነታቸውም ልብሱም አላለቀም አላረጀም ይል ነበር። በእውነት ነው የምላችሁና ቅዱሳን እናንተን እግዚአብሔር ተጠቅመዋል። ይህንን የእግዚአብሔርን ቤት እንድትሰሩ ባላችሁ በጥቂቱም በትልቁም ነገር ከዚህ ራእይ ጎን የቆማችሁ የእስራኤል አምላክ እግዚአብሔር ይባርካችሁ። በጣም ነው ደስ ያለኝ ያስደሰተኝና ዛሬ ደግሞ የምስራች ይዤላችሁ ነው የቀረብኩት። በዚህ 2 ሳምንት ውስጥ ይህንን የምታዩትን ስራ በማጠናቀቅ ታላቅ የነፃ የመውጣት፣ የፈውስ፣ የትንቢት፣ የጉብኝት ኮንፈረንስ በዚህ ስፍራ ላይ ለ10 ቀናቶች፣ ለ10 ተከታታይ ቀናቶች በአዲስ አበባ ከተማ ላይ እግዚአብሔር በሰጠን ቃል መሰረት እግዚአብሔር ያልፋል እንደሚል ዘጸአት ምዕራፍ 12 ቁጥር 12 ላይ እግዚአብሔር ወደዚህ ምድር በላከን ቃል መሰረት የእስራኤል የግብፃውያንን ጣዖት እየገደልኩ እየፈረድኩባቸው አልፋለሁ እንዳለ እግዚአብሔር እና በዚህ ከተማ ላይ እግዚአብሔር ልኮን የመጣ ነው። መሪ መልእክታችን ይሄ ነው እና በዚህ 10 ቀን ውስጥ ለከተማዋም ለምድሪቷም እግዚአብሔር አምላክ ትልቅ በረከትና የጉብኝት ኮንፈረንስ እንደሚያደርግ አምናለሁ። እና ዛሬ አንድ የምስራች ቃል እግዚአብሔር ውስጥ ያስቀመጠውን ቃል ትንሽ ጥቂት ነገር ልናገር እፈልጋለሁ። በኢያሱ መጽሐፍ ምዕራፍ 21 ቁጥር 43 ላይ እንዲህ ይላል፣ እግዚአብሔር ይሰጣቸው ዘንድ ለአባቶቻቸው እንደማለላቸው ምድርን ሁሉ ለእስራኤል ሰጠ ይላል። ወረሷት፣ ተቀመጡባትም። እግዚአብሔርም ለአባቶቻቸው እንደማለላቸው በዙሪያቸው ካሉትም አሳረፋቸው፣ ከጠላቶቻቸውም ሁሉ ይቋቋማቸው ዘንድ ማንም ሰው አልቻለም። እግዚአብሔርም ጠላቶቻቸውን ሁሉ በእጆቻቸው አሳልፎ ሰጣቸው። ቁጥር 45 ላይ ነው መልእክቴ። እንዲህ ይላል፣ እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። ክብር ለኢየሱስ ይሁን። የሚገርማችሁ ቃል እዚህ በኢያሱ መጽሐፍ ምዕራፍ 21 ቁጥር 43 ጀምሮ አሁን ያነበብኩላችሁ ክፍል እግዚአብሔር በባሪያ በአብርሃም በይስሐቅ በያዕቆብ የነበረውን ቃል ኪዳን አክብሮ ከግብጽ በብዙ ክብርና ሞገስ ይዟቸው ከወጣ በኋላ እግዚአብሔር ለአባቶቻቸው የማለላቸውን ርስት ምን አደረጋቸው ይላል? አስወረሳቸው ይላል። ይሄ ብቻ ሳይሆን ከዙሪያቸውም ካሉ ጠላቶች አሳረፋቸው ይላል። ሶስተኛው ደግሞ ምን ይላል? እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። ክብር ለኢየሱስ ይሁን። እውነት ነው የምላችሁ 2011 እግዚአብሔር የተናገራችሁ ቃል አንድም ሳይቀር፣ አንድም ሳይቀር ወደ ቤታችሁ፣ ወደ ትዳራችሁ፣ ወደ አገልግሎታችሁ፣ ወደ ቢዝነሳችሁ የእግዚአብሔር ጉብኝት ይመጣል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ለተናገረው ቃል ታማኝ ነው። መጽሐፍ እንደሚል ይዋሽ ዘንድ እግዚአብሔር ሰው አይደለም ይላል። ስለዚህ በዚህ ቃል መሰረት በአዲስ አበባ ከተማ ላይ ከሰው አይምሮ በላይ የሆነ እውራን የሚበሩበት፣ ሽባዎች የሚተረተሩበት፣ ሙታኖች የሚነሱበት፣ እነ ጳውሎስ ዘመን በእነ ጴጥሮስ ዘመን ሲሰራ የነበረው የእግዚአብሔር እጅ በዚህ ስፍራ ላይ ይሰራል። መጽሐፍ እንደሚል የኋለኛው ቤት ክብር ይበልጣል ተብሎ እንደተጻፈ በዚህ ቤት ውስጥ የሚገለጠው በዓለም ላይ ያለውን የጨለማን ዙፋን የጨለማን ስራ የሚያፈርስ የክብር የማዳን ኃይል በዚህ ስፍራ ይገለጣል። ስለዚህ በዓለም ዙሪያ ያላችሁ ቅዱሳን ይህንን ቲቪ የምትመለከቱ ዛሬ የምስራች ይዤላችሁ ነው የቀረብኩት። የሰማይ አምላክ እግዚአብሔር የተናገራችሁን ቃል ሳያስቀር ሁሉንም ያደርጋል። ወደ ቤተ ፋጌ ዓለም አቀፍ ቤተ ክርስቲያን፣ ወደ ክብር ቤት፣ ወደ ነጻነት ቤት፣ ወደ ፈውስ ቤት ኑና የእግዚአብሔርን ጸጋ ተካፈሉ። የሰማይ አምላክ እግዚአብሔር ይባርካችሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል።
ሞገሳ ብዙ ሞገሳ ጭፈራ።
የታለ? ኃጢአታችን በዝቶ ጥላቻን አበቀለ። ካንተ ያልተቀበልነው ያልሰጠህን ምን አለ?
ውድ የቤቴል ቲቪ ተመልካቾቻችን፣ አሁን እንደምታዩ በዚህ በቤተ ፋጌ ዓለም አቀፍ ቤተክርስቲያን የአዲስ አበባ አጥቢያ ላይ የአርማታ ስራ፣ የመሬቱን ስራ እየሰራን ያለ ነው። በርካታ ከ30 እስከ 50 ሰው የሚሆን በዚህ በአዳራሽ ውስጥ አብሮኝ እያቦኩ ወይም አብሮኝ እየሰሩ ነው የምታዩት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔርን ቤት የሚሰራ የተባረከ ነው። በሐጌ ምዕራፍ 2 ላይ ምን ይላል? የቤቱን መሰረት ባቆማችሁባት ዕለት ጀምሮ ይላል እባርካቸዋለሁ ይላል። እና ዛሬ ደስ እያለኝ ከነዚህ ወንድሞቼ ጋር አንድ ላይ የእግዚአብሔርን ቤት በመስራት ያለውን በረከት እየተካፈልኩ ነው። የሰማይ አምላክ እግዚአብሔር ይባርካችሁ። ከቤቴል ቲቪ ጋር ቆይታ አድርጉ። ተባረኩ።
ሊሰጥ የሚገባ እውነተኛ አምላክ በላይ በምድር።